ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬ ቪዲዮ ደግሞ population movement, expansion and integration ነው የምናየው በኢትዮጵያ ማለት ነው። Population movement ስንል population ኖች ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳሉ። Expansion ስንል ደግሞ ግዛታቸውን ያስፋፋሉ። Integration ስንል ደግሞ ተስፋፍተው ሆነ ማህበረሰብ ውስጥ ከገባ በኋላ አንድ ጋር ይኖራሉ ማለት ነው። Movement, expansion and integration ሶስቱን ነገሮች በደንብ በደንብ እናያለን ዛሬ ቪዲዮአችን ላይ። Population movement ኡ ለምሳሌ አርጎባን እናያለን። የአፋር population movement አለ፣ የሶማሊያ population movement አለ፣ የኦሮሞ population movement አለ። እነኚህን ከአንድ ቦታ ወደ ሌላ ቦታ move በሚያደርጉ ሰዓት እንዴት አድርገው expand እንደሚያደርጉ፣ እንዴት አድርገው ከሌሎች ህዝቦች ጋር አብረው እንደሚኖሩ ሁሉንም ነገሮች የምናይበት ቪዲዮአችን ነው ማለት ነው። ትንሽ ረዘም ሊል ይችላል። በሚቀጥለው ደግሞ የገዳ system of ኦሮሞ እናያለን። ያ ማለት ኦሮሚያ population ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ ምን አይነት ስርዓት ይጠቀማሉ፣ ገዳ ስርዓት ምንድን ነው የሚለውን በሚቀጥለው ቪዲዮ ላይ ይዤላችሁ የምመጣ ይሆናል ማለት ነው። ዛሬ ግን population movement and expansion and integration የሚለውን እናያለን ማለት ነው። Last ቪዲዮ ላይ እንደምታውቁት በ central እና በደቡብ ኢትዮጵያ የሚገኙ population state ኦች ምን አይነት situation ኖች happen እንዳደረጉ ምናምን በደንብ አይተን ነበረ። በ southern state እና በ central ኢትዮጵያ ከሚገኙ state ኦች እነ ዳሞት፣ እነ እናርያ፣ እነ ጎጃም፣ እነ ጉራጌ ምናምን ነገር አሉ። ግን ከሁሉም ውስጥ earliest state ቷ ማነች? ዳማት ትባላለች። ዳማት is the earliest state። የለፈተናችሁ ያዙ። ከዛ ደግሞ ሞታላሚ የሚባል ንጉስ ነበረ። ይሄ ሞታላሚ የሚባል ንጉስ ወደ Christian kingdom፣ ወደ Christianity፣ ወደ ክርስትና ሃይማኖት የቀየሩት አቡነ ተክለ ሃይማኖት እንደሆኑ በደንብ ያዙ። ወላይታዎች ይህንን ሞታላሚን the first king ብለው ያምኑት እንደነበር፣ ወላይታና ዳሞት በጣም ጥብቅ የሆነ ግንኙነት እንደነበራቸው ከ southern state ላይ ካገኛችሁ፣ central state ጋር ደግሞ ስትመጡ እንደነ ጉራጌ፣ እንደነ ጎጃም አይነቶቹ በ central state ውስጥ እንደሚካተቱ፣ especially the kingdom of ጎጃም ስንመለከት ወደ ጣና አካባቢ ያሉትን ቦታዎች በጣም strongly control አድርገው እንደሚኖሩ፣ ከዛ በኋላ የ Christian kingdom ንጉስ የሆነው የ Solomonic dynasty ንጉስ የሆነው አምደ ጽዮን ግዛቱን ሲያስፋፋ ወደ ጎጃም ጦርነት አውጆ ጎጃሞችን በቁጥጥር ስር እንዳዋላቸው፣ ከዛ በቁጥጥር ስር ከዋላቸው በኋላ ወደ ራሱ ወደ ክርስትና ሃይማኖት እንዲቀየሩ አባ ዘዮሐንስ የሚባሉ አባትን እዛ አካባቢ እንደላከ፣ ከዛ እነሱ አብዛኞቹን በተለይ በስተ ደቡብ ጣና ያሉትን ሁሉንም ወደ ክርስትና ሃይማኖት፣ ወደ ኦርቶዶክስ እንደቀየሯቸው ያስተማሩ፣ ከዛ መጨረሻ ላይ ግን እዛ ከሰፈር ላይ ካለው ማለት የዛ አካባቢ አስተዳዳሪ ከነበሩ ጋር ተጣልተው እነሱን አሰሯቸው ማለት ነው አባ ዘዮሐንስን። ከዛ እንደገና አምደ ጽዮን ልኮ የታሰሩትን አባ ዘዮሐንስን አስፈትቶ እዛ አካባቢ ያሉትን መሪዎች ገድሎ ሙሉ በሙሉ ወደ ራሱ ግዛት incorporate እንዳደረጋቸው፣ የክርስትና ሃይማኖት በዛው እንደተስፋፋ፣ ኢኮኖሚያቸው አብዛኛውን ጊዜ በ agriculture ላይ እንደተመሰረተ ምናምን አይተን ነበር። ለማንኛውም ቀለል ስናደርግ ይሄንን በዛሬ ቪዲዮአችን ላይ ደግሞ በኢትዮጵያ ውስጥ population ኖች move ያደርጋሉ። ለምሳሌ አይበለውና ፈጣሪ አዲስ አበባ ውስጥ 4 ሚሊዮን people ቢኖር፣ አዲስ አበባ ውስጥ ትልቅ የተፈጥሮ አደጋ ቢፈጠር ወደ ሌላ ቦታ ይሄ population ምን ያደርጋል? Move ያደርጋል ማለት ነው። ልክ እንደዛ ድሮ የኦሮሞ population፣ የአርጎባ population፣ የአፋር፣ የሶማሊያ population ኖች move ያደርጉ ነበር። ከደቡብ part ተነስተው ወደ ሰሜኑ part፣ በተለይ የኦሮሞ population movement በጣም ተጠቃሽ ነው እና move በሚያደርጉ ሰዓት ምን ምን አይነት ስርዓት ነበራቸው? Move ሲያደርጉ እንግዲህ ልብ ብላችሁ ተመልከቱ። ለምሳሌ የኢትዮጵያ ደቡብ ጫፍ የምንለው፣ የኢትዮጵያ ሰሜን ጫፍ የምንለው አለ። የኢትዮጵያ ደቡብ ጫፍ ወደ ቦረና አካባቢ፣ ሰሜን ጫፉ ደግሞ ወደ ትግራይ ነው ያለው አይደል? ከቦረና ተነስተው የኦሮሚያ population movement ኦች እንደዚህ ወደ ሰሜኑ part move እያደረጉ በሚመጡ ሰዓት ምን እያደረጉ ነው? ግዛታቸው ምን እያደረጉ ነው? እያስፋፉ ነው ማለት ነው። There is expansion አለ ማለት ነው። ከ movement ኡ በተጨማሪ ማለት ነው። Expansion በሚኖር ሰዓት ደግሞ እየተንቀሳቀሱ በሚሄዱ ሰዓት ምን ያገኛሉ? Non ኦሮሞ people ኦችን ያገኛሉ። ኦሮሞ ያልሆኑ ሰዎችን ያገኛሉ። በዛን ሰዓት ምን ያደርጓቸዋል? ወደ ራሳቸው ያመጧቸዋል። የራሳቸውን ባህል ያስተምሯቸዋል። የራሳቸውን ቋንቋ ያስተምሯቸዋል። የራሳቸውን custom ኣቸውን፣ everything ኣቸውን ያስተምሯቸውና ጉዲፈቻ and ሞጋሳ የሚባል ስርዓት አላቸው። በዛ መሰረት ወደ ራሳቸው ያመጧቸዋል ማለት ነው። ኦሮሞዎች፣ ሌሎችም አፋርም፣ አርጎባም፣ ሶማሌም በሚንቀሳቀሱ ሰዓት እንደዛ። ስለዚህ movement ኣቸውን እናያለን፣ እንዴት ተንቀሳቀሱ። Expansion ማለት ከአንዱ ቦታ ወደ ሌላ ቦታ ሲሄዱ ግዛታቸውን እያስፋፉ ይሄዳል። በተጨማሪ ደግሞ integration ስንል ምን ማለት ነው? ከሌሎች ህዝቦች ጋር እንዴት አብረው እንደሚኖሩ የምናይበት ቪዲዮ በዛሬ ቪዲዮአችን ላይ ነው ማለት ነው። በሚቀጥለው ቪዲዮ ላይ በዚሁ በኦሮሚያ population movement ላይ የገዳ ስርዓትን እናያለን። ከዛ የገዳ ስርዓትን ካየን በኋላ ሞጋሳ and ጉዲፈቻ የሚባል አለ። ይሄ ምንድነው? Non ኦሮሞ የሆኑትን ኦሮሞ ማድረግ ማለት ነው። ያ ማለት ለምሳሌ እኔ ብቻዬን እዚህ ጋር ቢያገኙኝ እነሱ በሚያደርጉ ሰዓት ይሄ እኔ ወደ እነሱ ያደርጉኛል። ልክ እንደ biological ልጃቸው፣ እንደ ወለዱ ልጅ አድርገው ይንከባከቡኛል ማለት ነው። የእኛን ቤተሰቦች፣ የእኛን ሰፈር ሰው ቢያገኙት እንደ clan ደግሞ ካገኙን አንድ ጋር ያስገቡናል። ለብቻዬ ስሆንና እንደ ማህበረሰብ ሲያገቡን ሞጋሳና ጉዲፈቻ የሚባል ይሄ ነው። ጉዲፈቻ ማለት ልክ እኔ ለብቻዬ ሲያገኙ ነው። የእኛን ሰፈር ሰው እንደ ማህበረሰብ ሲያገኙን ወደ ኦሮሞ ህዝብ ሲያስገቡ ደግሞ ይሄ ሞጋሳ ይባላል ማለት ነው። ከዛ egalitarian system እናያለን። ይህ egalitarian system ማለት ነው ዲሞክራሲን ለመጀመሪያ ጊዜ ያስተዋወቁት by ኦሮሞ population movement ጊዜ ነው። በ16ኛው century የመምረጥ መብት እንዲኖር፣ በየ8 ዓመቱ term እየተቀያየሩ እንዲመጣ እነኝህን ስርዓቶችን የምናይበት ነው ማለት ነው። ከዚህ ወዲያ ያለው የ history tutorial ኣችሁ እዚህ ላይ። ለማንኛውም ዛሬ ግን የምናየው movement, expansion እና integration of የኢትዮጵያ population የሚለውን ይሆናል። ፈጠን ፈጠን እያልን ማለት ነው። እዚህ ጋር እንደምትመለከቱት 7.5 ማለት ነው። ይህን ቪዲዮ ከመጀመራችሁ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ይጠቅማችኋል። ለጓደኞቻችሁ share አድርጓቸው። ዩኒቨርሲቲ ገብታችሁ እስከምትወጡ ድረስ ሁሉም ነገሮች እዚህ ላይ ስለምሰራላችሁ ታገኟቸዋላችሁ። እንዲሁም ደግሞ ኦንላይን መማር የምትፈልጉ ተማሪዎች ካላችሁ እየደወላችሁ መመዝገብና መማር ትችላላችሁ ማለት ነው። አሁን ወደ tutorial ኣችን እንገባለን ማለት ነው። Okay፣ ኦሮሞ መጀመሪያ ኢትዮጵያ lowland population movement ስንል በኢትዮጵያ ዝቅተኛ አካባቢ የሚገኙ ህዝቦች ያደረጉትን እንቅስቃሴ ነው የምናገኘው ማለት ነው። Inhabited by አፋር፣ ኦሮሞ፣ ሶማሌ፣ ሳሆ and other Cushitic language speaker። የ Cushitic language ተናጋሪ የሆኑ እንደነ ሳሆ፣ ሶማሊያ፣ ኦሮሚያ፣ አፋር የነበሩ ህዝቦች ያደረጉት እንቅስቃሴ ነው። Military conflict between Christian kingdom and Adal Sultanate influence population movement in the late 15 16 century ምንድን ነው? እዚህ ጋር አሁን የክርስቲያን kingdom ኦች ይኖራሉ። እዚህ አካባቢ ደግሞ የአዳል ሱልጣኔት አለ። ከዚህ አካባቢ ደግሞ የኦሮሞ population movement ተነስቶ እንደዚህ ወደ ሰሜን እየሄደ ነው። ስለዚህ እነኚህ እርስ በርሳቸው እየተዋጉላቸው ስለሆነ እነሱ እንደፈለጋቸው በሚንቀሳቀሱ ሰዓት ምንም አይነት effect አይደርስባቸውም ማለት ነው። ስለዚህ movement ኡ ላይ የተለያዩ effect ኦች አድርሰዋል ማለት ነው። በ Christian kingdom እና በአዳል ሱልጣኔት መካከል የተደረገ ጦርነት እንደነገርኳችሁ ይሄ ጦርነቱ ወይም ደግሞ ይሄ ግጭቱ የተነሳው የዘይላ የንግድ ቀጠናን ለመቆጣጠር የተነሳ ነው። ከዛ በኋላ ፖርቹጋል እና ኦቶማን ቱርክ ገብተውበት ወደ global dimension አልፎ በደንብ ስለዚህ ላይ በደንብ ቪዲዮ ሰርቼላችኋለሁ ማለት ነው። 7.3 ላይ በደንብ ገብታችሁ። ሌላው demographic pressure, trade route affect territory ምንድነው? Demographic pressure ኡ ያ ማለት የመሬቱ አቀማመጡ፣ የንግድ ቀጠናዎች መኖራቸውን የነኚህን የኦሮሞ population movement፣ የሶማሌ፣ የአፋር እና የአርጎባ population movement territory ግዛታቸውንም affect አድርጓቸዋል የሚለን። People move back and forth in response to ongoing conflict ምንድነው? በጦርነቱ ምክንያት ወደፊት ሄዱት ወደኋላ እየተመለሱ እየሄዱ እየመጡ back and go እያደረጉ ማለት ነው። ይሄንን population movement ኣቸውን የቀየሩት ማለት ነው። እስኪ የመጀመሪያዎችን የአርጎባ population movement እንመልከት። አርጎባ population in Islamic expansion and state formation ማለት ማለት ነው። የአርጎባ population movement ኦች ለእስልምና ሃይማኖት መስፋፋትና የራሳቸውን መንግስት ለመመስረት ያደረጉት ምንድን ነው ስንል አርጎባ agent of Islamic expansion፣ አርጎባዎች ለእስልምና ሃይማኖት መስፋፋት ምንድን ናቸው? Agent ማለት ይሄ ተላላኪዎች እንደማለት ነው። Agent ስትሉ ለምሳሌ የሆነ ቢሮ ሄዳችሁ የሚያስተናግዷችሁ ምናምን አሉ። ልክ እንደዛ ይሄ ማለት ማለት ነው ለእስልምና ሃይማኖት መስፋፋት የራሳቸውን በጣም ከፍተኛ አስተዋጽኦ አድርገዋል። Trade expansion ንግድም፣ state formation in the Horn በምዕራብ አፍሪካ ላይ የንግድ ቀጠናው እንዲስፋፋ፣ state formation ኑ ለእስልምና ሃይማኖት መስፋፋት አርጎባዎች የራሳቸውን አስተዋጽኦ አበርክተዋል ነው የሚለን። Stabilized the Sultanate of ሸዋ and ኢፋት by Makhzumite and ወላስማ dynasty። እንደምታውቁት Makhzumite dynasty እና ወላስማ dynasty የሙስሊም ሱልጣኔቶች ናቸው። ያ ማለት ሙስሊም ሱልጣኔት ስንል አሁን ለምሳሌ kingdom መሪ አገር እንደምንለው ማለት ነው። ሱልጣኔት ማለት ለሙስሊሞች እንትን ነው እና Makhzumite dynasty የምንለው ምንድን ነው? መጀመሪያ የሙስሊም ሱልጣኔቶች በንግድ ማዕከል መጀመሪያ ነጋዴ ነበሩ ሙስሊሞቹ፣ ጀበርቲ ይባላሉ ነጋዴዎች፣ በተለይ ጎንደር አካባቢ ሰፍረው የነበሩት ማለት ነው። እና በንግድ ቀጠናው ዙሪያ እየሄዱ እየሄዱ ሲሆኑ እዛው አካባቢ የራሳቸውን ማህበረሰብ ማስፈር ይጀምራሉ። ከዛ በኋላ እዛው እየተወላለዱ ምናምን ሲሄዱ ሲሄዱ የራሳቸውን መሪ ይመሰርቱና dynasty ይመስራሉ። የመጀመሪያው Makhzumite dynasty ነበር። Makhzumite dynasty ን ከዛ በኋላ በኢፋት ተሸነፈና ወላስማ dynasty ተፈጠረ። ወላስማ dynasty የተባለው ለምንድን ነው? የኢፋት መሪ ኢፋትን ያገኘው ሰውዬ ኡመር ወላስማ ይባላል እና ከዛ በኋላ ወላስማ family ዎች ናቸው ያንን የሚመሩት፣ ለዛ ነው ማለት ነው። ስለዚህ በዚህ በአርጎባ አካባቢ እስልምና ሃይማኖት እየተስፋፋ ሲሄድ የ Makhzumite dynasty፣ ወላስማ dynasty ዎች ተፈጠሩ። እንዲሁም ኢፋት strong ሆኖ ከ Christian kingdom ኦች ጋር ራሱ ጦርነት አድርጋ ነበር፣ ባይሳካላትም ማለት ነው።
Shifted ሸዋ sultanate to the east due to Christian pressure ምንድን ነው? ከዛ ከዚህ ጋር ክርስቲያኖች ለምሳሌ እዚህ አካባቢ የ Christian kingdom አለ። እዚህ ጋር እነ ኢፋት አሉ። እዚህ ጋር ደግሞ ወደ south east ነው። ከዚህ pressure ኡ ሲበዛባቸው መቀመጫቸውን ከዚህ ወደ አዳል ወስደው ነበር፣ shift አድርገው ነበር እንዳየነው ማለት ነው። አርጎባ dominate Sultanate of ኢፋት become center of Muslim resistance ምንድነው? አርጎባ ላይ የሙስሊሞች ተቃውሞ ለ Christian kingdom እንዲነሳ ያደረጉ ናቸው ማለት ነው። Joined አፋር and ሶማሊያ against Christian። ከዛ አፋርና ሶማሌዎችን አንድ ጋር አድርገው ክርስቲያን ላይ ተነስተው ነበር። አህመድ አልጋዚ war፣ ያ ማለት በአህመድ ግራኝ የ Christian kingdom ጦርነትን አውጆ በሚሄድ ሰዓት እነኛ አርጎባ እነ አፋር እነ ሶማሌ ሙስሊሞቹ አንድ ጋር ሆነው ከአህመድ ግራኝ ጋር ዘምተው ነበር። እንደውም አህመድ ግራኝ የ Christian highland kingdom መሪ የሆነውን ልብነ ድንግልን at the Battle of ሽምብራ ኩሬ ላይ እንዲያሸንፍ ትልቅ ትልቅ አስተዋጽኦ አድርገዋል ነው የሚለን። Major center of Christian Muslim conflict due to the major caravan trade route passing through አርጎባ territory ምንድን ነው? አብዛኛውን ጊዜ የሙስሊምና የክርስቲያኖች ጦርነት የሚነሳው የንግድ ቀጠናውን እነኛ አርጎባ አካባቢ ያሉ ቦታዎችን ለመቆጣጠር ሲባል ነው። Christian Muslim rivalry lead to sultanate destruction and population dispersion ምንድን ነው? እንደምታውቁት ጦርነት ሁልጊዜም ኪሳራ ነው ትርፉና በሙስሊምና በክርስቲያኖች መካከል የተነሳው rivalry destruction and population dispersion፣ ይሄ የ population dispersion ማለት migration እንዲኖር፣ ህዝቦች ከአንድ ቦታ ወደ ሌላ ቦታ እንዲሄዱና የተለያዩ destruction ኖች እንዲኖሩ አድርገዋል ማለት። እዚህ ጋር መያዝ ያለባችሁ ነገር ምንድን ነው ሲባል እነ አፋር፣ ኦሮሚያ፣ ሶማሌ እነኛ other Cushitic language speaker የሆኑት እስልምናና ክርስትና ሃይማኖት እርስ በርሳቸው በሚዋጉ ሰዓት movement እንደነበራቸው፣ በተለይ ደግሞ አርጎባዎች የእስልምና ሃይማኖትን ለማስፋፋት ከፍተኛ ሚና እንደነበራቸው፣ እንዲሁም በአርጎባዎች Islamic expansion ሲያደርጉ ማክሱማይት እና ወላስማ dynasty እንደተመሰረቱ፣ እነኚህም ከ Christian kingdom ጋር ብዙ ጦርነቶችን እንትን እንዳሉ፣ ኢፋት ደግሞ በጣም ጠንካራ የሙስሊም resistance እንደሆነች ማለት ነው። መጨረሻ ላይ እነኚህ አፋርና ሶማሊያ ከአህመድ ግራኝ ጋር አንድ ጋር ዩኒየን ፈጥረው የ Christian kingdom ላይ ጦርነት አውጀው እንደነበር እነዚህ ነገሮች በቃ ዋና ዋናዎቹ መያዝ ነው። ሌላው አፋርን ስንመለከት the migration and trade route ስንመለከት አፋር move east due to drought reaching the Middle Awash። እንግዲህ አፋር እንደምታውቁት ድርቅ አለ። በዚህ በድርቁ ምክንያት ወደ ምስራቅ ይንቀሳቀሱ ነበር፣ move ያደረጉ ነበር። Trade route linked Horn port through አፋር territory ምንድነው? እነኚህ ወደ አፋር territory ወደ Horn port ኦቹ ወደ ወደቦቹ አካባቢ ይጠጋሉ፣ ወደ ምስራቅ ሲሄዱ ማለት ነው። ወደዛ ወደ ቀይ ባህር ምናምን እየቀረቡ ነው የሚሄዱት ማለት ነው። ምክንያቱም ድርቅ ስለሆነ ውሃ ለማግኘት ሊሆን ይችላል። ለተለያዩ ነገሮች ውሃ ወዳለበት ቦታ ይሄዳሉ። Region was the center of conflict between Christian kingdom and Muslim sultanate። እነኚህም port ኦቹን፣ ወደቦቹን፣ የባህር ወደቦቹን ለመቆጣጠር በዛን ጊዜ እነኚህ አፋር region ኖች በ Christian kingdom እና በሙስሊም ሱልጣኔት መካከል ከፍተኛ የሆነ conflict ወይም ደግሞ war ነበር፣ ጦርነት ነበር። Conflict pressure አፋር to move different to avoid dispute ምንድነው? አፋሮች ከዛ ከ conflict area ለመውጣት እንዲንቀሳቀሱ አድርጓቸዋል። በ16ኛው century pastoral economy helped አፋር survive the war ምንድነው? Pastoral economy እነኚህ ከብቶችን በማርባት የሚተዳደሩ ሰዎች ስለሆኑ ቀጥታ ከአንድ ቦታ ወደ ሌላ ቦታ እየተንቀሳቀሱ እንዲኖሩ፣ agriculture ቢሆን ግን እዛው አንድ ቦታ ላይ ብቻ ነው የሚያመርቱት። እዛው ላይ ጦርነት ከመጣ ምንም ማድረግ አይችሉም። Pastoral economy መሆናቸው ግን ለአፋሮች ጠቅሟቸዋል የሚለን። ሌላው ሶማሊያን ስንመለከት የሶማሊያ ግዛትና medieval conflict፣ ሶማሊያ territory control trade route። እንደምታውቁት የሶማሊያ ዳር ዳር አካባቢዎች trade route የንግድ ቀጠናዎችን ተቆጣጥረው ነው የሚገኙት። Strong demographic pressure from ሶማሊያ before even ኢብራሂም አልጋዚ war የምንለው ከጦርነቱ አህመድ ግራኝ ከመምጣቱ በፊት ጠንካራ የሆነ አካባቢውን ይቆጣጠራሉ ማለት ነው። እዛ አካባቢ ሶማሊያ population movement boosted ኢማም military strength ምንድነው? የሶማሊያ population move ያደረጉት ምንድነው? የአህመድ ግራኝን ጦርነት ለማገዝ ማለት ነው። እሱ እነ ሶማሊያን፣ እነ አፋርን፣ እነ አርጎባን፣ እነ ኢፋትን፣ እነ በቃ እነኝህ pastoral of life ያላቸውን ኢኮኖሚ አሰባስቦ Christian kingdom ለምንድን ነው ግብር የሚያስከፍሉን እኛን፣ እኛ control ማድረግ አለብን ብሎ motivate ካደረጋቸው በኋላ እነኝህ ሶማሊያ population movement እሱን ለማጠናከር move አድርገዋል የሚለው። Population movement ended after ኢማም አህመድ defeat in 1543። ግን መጨረሻ ላይ ኢማም አህመድ በ1543 ከተሸነፈ በኋላ የነኚህ የሶማሊያ population movement ምን ብሏል? ቆመዋል ነው የሚለው። ስለዚህ አፋርና ሶማሊያ population movement በዚህ መንገድ ማየት ትችላላችሁ ማለት ነው። ከዚህ ወዲያ የምናየው የኦሮሚያ population movement ነው።
ኦሮሚያ እንደምታውቁት indigenous Cushitic people and Horn of Africa ናቸው። የኩሽቲክ ቋንቋ ተናጋሪ ናቸው። Oromo occupied significant land in Ethiopia and Horn፣ ኢትዮጵያና Horn ላይ significant የሆነ በጣም important የሆነ መሬትን ተቆጣጥረው ይገኛሉ። Oral tradition suggest Oromo origin homeland was south central Ethiopia highland። ምንድነው የኦሮሞ መነሻው? መጀመሪያ movement ከማድረጋቸው በፊት የሚኖሩበት በደቡብ በማዕከላዊ ደቡብ ኢትዮጵያ ከፍተኛ ቦታዎች ላይ ነው የሚገኙት ነው። ማዕከላዊ ደቡብ ኢትዮጵያ ከፍተኛ ቦታዎች ላይ ነበር የሚገኙት። ከዛ political and religious center ኣቸው ደግሞ ሜዳ ወላቡ ይባላል። ይችን በደንብ ያዙ፣ ፈተና ላይ ትመጣለች። ባሌ ሲዳማ border አካባቢ የምትገኝ ሜዳ ወላቡ ላይ political center ኣቸው ማለት ዋና ከተማቸውን አድርገው ይኖሩ ነበር። Oromo population movement በ17ኛው እና በ16ኛው century ስንመለከት demographic pressure, land need due to growing human and livestock population። ምንድነው የኦሮሞ population ኖች እዚህ political center ኣቸው ሜዳ ወላቡ ላይ አድርገው ሲኖሩ እነ ባሌ ሲዳማ አካባቢ ላይ አድርገው ሲኖሩ ምንድነው ህዝቦቻቸው እየጨመሩ ሄዱ። ከብቶቻቸው በጣም እየበዙባቸው ሲሄዱ ምን ፈለጉ? መሬት ፈለጉ። መሬት ሲፈልጉ ምን አደረጉ? መንቀሳቀስ ጀመሩ ማለት ነው። Conflict between Christian kingdom, Muslim sultanate causing Oromo to move other area። በሙስሊም ሱልጣኔቶች እና በ Christian kingdom ኡ መካከል የሚደረጉ ጦርነቶች ደግሞ እነኚህ ኦሮሞዎች ከማዕከላዊ ደቡብ ኢትዮጵያ ከፍተኛ ቦታዎች ላይ እንዲንቀሳቀሱ አደረጋቸው። ከዛ Oromo people divided into Barentu and Borana confederacy ወደ ሁለት ተከፈሉ። ባረንቱ and ቦረና confederacy ወደ ሁለት ተከፈሉ። Each with small clan፣ የተለያዩ ሁለት clan ኖች ነበሩ ማለት ነው። ከዛ በኋላ ምንድን የተፈጠረው? Movement and expansion occurred። ከዛ መንቀሳቀስ ጀመሩ ከ1522 እስከ 1618 ድረስ moving in north eastern direction and north western direction። ከዚህ ጋር ተነስተው ወደዚህኛው direction እና ወደዚህኛው direction በሁለት ተከፍለው የተንቀሳቀሱ፣ ያ ማለት ወደ ሰሜን ምዕራብ እና ወደ ሰሜን ምስራቅ አቅጣጫ ወደ ሁለቱም direction መንቀሳቀስ ጀመሩ ነው። Movement also extend into Kenya and Somalia outside። ከሀገር ውጭም ሄደው ወደ ኬንያ እና ወደ ሶማሊያ ሄዱ ነበር። ወደዚህ ወደ ሶማሊያ ወደዚህም ወደ ኬንያ ይንቀሳቀሱ ነበረ ነው የሚለን። Movement occurred in two stage፣ ሁለት stage ኦች አሉት። Small low movement in the first half of the 16th century and large scale movement in the middle። መጀመሪያ ትንንሽ ነበሩ። በ first half of the 16th century፣ በ 16th century መጀመሪያ አካባቢ ላይ ቀስ እያሉ ነበረ፣ ትንንሽ ሰዎች ነበሩ የሚንቀሳቀሱት። ግን ቀስ ቀስ እያሉ ደግሞ ብዙ ሰዎች መንቀሳቀስ ጀመሩ ማለት ነው። እዚህ ጋር መያዝ ያለባችሁ ነገሮች ምንድን ናቸው? ከዚህ ጋር መያዝ ያለብን ነገር ምንድን ነው? የኦሮሚያ population movement መጀመሪያ ኦሮሚያ homeland ተብላ የምትታወቀው የአመት የኦሮሚያ ዋና መኖሪያቸው ነው ብለን የምናውቀው የማዕከላዊ ደቡብ ኢትዮጵያ ክፍል ነው። ያ ማለት south central Ethiopia highland ከፍተኛ ቦታዎች ላይ ነበር የሚኖሩት። ከዛ በኋላ እዛ አካባቢ ሲኖሩ አየር ንብረቱ everything በጣም ስለተመቻቸው ምን ሆኑ ማለት ነው? ብዙ ከብቶችን ማሳደግ ጀመሩ። ብዙ ህዝብ ኖራቸው። ብዙ ህዝብ ሲኖራቸው ብዙ ከብቶችን ማሳደግ ሲጀምሩ ለመኖር መሬት ያስፈልጋቸዋል። So ምን ማድረግ አለባቸው? ከዛ ቦታ መንቀሳቀስ አለባቸው። Movement ህዝባቸውን ይዘው መሬት ፍለጋ መሄድ አለባቸው ማለት ነው። በዛን ሰዓት ላይ ደግሞ ሙስሊሞችና ክርስቲያኖች እየተዋጉ ነበር። ወደ ምስራቅ ወደ አፋር እና ወደዚህ ወደ አማራ ክልል ያሉት Christian kingdom እና የሙስሊም ሱልጣኖች እየተዋጉ ስለነበረ ያ ራሱ እነሱ እንዲንቀሳቀሱ አደረጋቸው ማለት ነው። ለእነሱ movement እነኛ attention አይሰጡም፣ እርስ በርሳቸው እየተዋጉ ስለሆነ ማለት ነው። ከዛ በኋላ ምንድን ነው ያደረጉት? እነኛ ዋና ከተማቸው ሜዳ ወላቡ አካባቢ የምትገኘው south central Ethiopia highland ላይ ማለት ነው። ሁለት clan ተከፈሉ። ባራንቱ and ቦረና የሚባል ሁለት clan፣ ሁለት ጎሳ ሆኑ ማለት ነው። ኦሮሞዎቹ እዚህ ያሉት ማለት ነው። ከዛ አንደኛው ጎሳ ወደ ሰሜን ምስራቅ ወደዚህ ወደ ሱዳን በኩል move ያደርጋል። አንደኛው ጎሳ ደግሞ ወደ ሰሜን ምዕራብ በአፋር በኩል ይሄዳሉ ማለት ነው። ሌሎቹ ደግሞ ወደ ሶማሊያ እና ወደ ኬንያ ወደዛው ይሄዳሉ ማለት ነው። ስለዚህ move ማድረግ ጀመሩ። ምን ፍለጋ? መሬት ፍለጋ ማለት ነው። ከዛ በኋላ ግን move በሚያደርጉ ሰዓት የመጀመሪያው ሁለት stage ነበሩ። መጀመሪያው በ16ኛው century መጀመሪያ አካባቢ ላይ ሲንቀሳቀሱ ትንሽ scale ነው፣ ብዙም ህዝብ አይኖርም፣ ቀስ ቀስ እያሉ ነው። ሁለተኛው ላይ ግን ብዙ ሰዎች ሆነው መሄድ ጀመሩ ማለት ነው። ስለዚህ ይሄን እንድትይዙ ነው እዚህኛው ጋር ያለውን ነገር ሁሉንም ያመጣሁላችሁ ማለት ነው። በደንብ understand ማድረግ አለበት። Oromo population movement። ስለዚህ Oromo force were organized under ቦረና and ባራንቱ፣ በሁለት ተከፍለዋል ብያችሁ ነበር። በቦረና እና በባረንቱ confederation ተከፍለዋል። They moved northward, crossing the Bilate River and heading north of the Rift Valley። ምን አደረጉ? ወደ northward ከዚህ ጋር ተነስቱና ወደዚህና ወደዚህ ነው የተንቀሳቀሱት። ከ1522 እስከ 1618 Oromo fought 12 Batu war።
ከዛ 12 ጦርነቶችን ተዋግተዋል። ምክንያቱም እንደዚህ እየተንቀሳቀሱ በሚሄዱ ሰዓት ምንድን ነው፣ ዝም ብሎ አይደለም የሚሄዱት፣ ሌሎች ህዝቦችን የሚያገኛሉ። እነኛን ህዝቦች ምን ማሸነፍ አለባቸው። The first ገዳ መልባ defeated the Christian regime ባትራ አሞራ occupied ባሌ። ከዛ ከ Christian kingdom ጋር እየተዋጉ እነኚህ ጦርነቶቹ ናቸው ያደረጓቸው ጦርነቶች ማለት ነው። ገዳ ሙድና reach the edge of አዋሽ River። ከዛ አዋሽ River ደረሱ። ኪሎላ ገዳ control ደዋሮ። ኪሎላ ገዳ ደግሞ ደዋሮን ከተቆጣጠሩ ማን ካሸነፉ ነው? አዳል ማብራቄን ካሸነፉ በኋላ ደዋሮን ተቆጣጥረዋል። Before advance to ዋጅ and ኤረር። ከዛ ወደ ዋጅና ወደ ኤረር ሄዱ። ከዛ እነኛ አሁን ሲንቀሳቀሱ ያሸነፏቸው ጦርነቶች ናቸው። ሚችል defeated ሀመልማል force at ዳጎ። ሀመልማል force ን ሚችል አሸነፈ at ዳጎ ላይ። ከዛ ጆን አሞር force and አዳል led by ኤሚር ኑር ሙጃሂድ at the Mount ሀዛሎ። እነኝህን ጦርነቶችን እያሸነፉ እያሸነፉ ወደ ሰሜንና ወደ ሰሜን ምዕራብና ወደ ሰሜን ምስራቅ ጦርነቶች መስፋፋት ጀመሩ። ሀርሙፉት fought ሚናስ at ቃሲና and ዋያታ። ይሄኛው ደግሞ ሀርሙፋ የሚባለው መሪ ሚናስን እነኚህ ጦርነቶች ላይ ተዋጋ፣ እያሸነፉ ይሄዳሉ ማለት ነው። ሰርጸ ድንግል cleverly defeated ሮቤል ጋዳ at ወይና ደጋ። ወይና ደጋ ላይ ግን ሰርጸ ድንግል ይሄ movement አሸንፏቸው ነበር የኦሮሞቹ ማለት ነው። ባሪማጂ controlled አርኒ in ዋር and overwhelmed ዳርጎቲ regime። ከዛ በኋላ እንደዚህ እያሉ እየተዋጉ እየተዋጉ ሄዱ። ከዛ ዳሞትን፣ ቢዛሞን፣ ጋፋትን፣ ደንበያን፣ ትግራይ እነኚህ ሁሉ ጦርነቶች እያደረጉ move ማድረግ ጀመሩ ነው። ዱል መልባ and ሙሊና expand the west and the north part of the Horn of Africa። ወደ አፍሪካ ቀንድ west እና north part move እያደረጉ እነኚህ እዚህ ጋር የምታዩቸው መሪዎች expand አደረጉ፣ አስፋፉ ማለት ነው። The organization of Oromo under ገዳ system played a crucial in the process of Oromo population movement። ከዛ ግን በሚንቀሳቀሱ ሰዓት ገዳ ስርዓት የሚባል አላቸው። የገዳ ስርዓትን በሚቀጥለው ቪዲዮ ላይ በጣም በ detail እናየዋለን ማለት ነው። Oromo priests established ገዳ center in various region። የገዳ center ኦችን ወይም ደግሞ የገዳ መቀመጫዎችን በተለያዩ ቦታዎች establish አድርገዋል። ለምሳሌ ቱለማ ላይ፣ አርሲ ላይ፣ ሀረርጌ መቻ፣ ጃዊ መቻ እነኚህ ቦታዎች ላይ የገዳ center ኦችን form አድርገው ነበር። Leader like ዳዎ ጎቦ፣ አናሶራ፣ ማኮቢሊ፣ ባቦ ኮየ እነኚህ የሚባሉት established ገዳ center and lay down cardinal የተለያዩ ህጎችን የገዳ ስርዓትን የሚያስፈጽሙ ነበሩ። Relation with maintain through office of አባ ሙዳ። አባ ሙዳ የሚባል ቢሮ አላቸው at ሜዳ ወላቦ ላይ። እነኚህ የተለያዩ ግንኙነታቸውን እዚህ ጋር ሆነው execute ያደርጋሉ ማለት ነው። Administration ኑን ከዚህ ይሰራሉ። Alliance form during difficulty time። የተለያዩ ችግሮች በሚገጥማቸው ሰዓት ለምሳሌ ወደዚህኛው side የሚሄዱትና ወደዚህኛው side እዚህ ጋር በጣም resistance ተገጥማቸው ከዚህኛው side መጥተው ምን ያደርጋሉ? እነኚህን ያግዟቸዋል ማለት ነው። በአስቸጋሪ ሰዓት Oromo group obeyed similar culture law። ህግ አላቸው ሴራ የሚባል by sending delegate to ሜዳ ወላቡ። ሜዳ ወላቡ የመጀመሪያ የተነሱባት ቦታ ነው ብያቸዋል። ወደዛ delegation በመስደድ የተለያየ culture ኣቸውን ህጋቸውን ያራምዳሉ። The ገዳ system provide training military organization። ገዳ ስርዓት ውስጥ ምን አለ? የ military organization contribute to the movement of success። ምንድነው? እንቅስቃሴያቸው successful ውጤታማ እንዲሆን ወታደሮችን እያሰለጠነ እያሰለጠነ በአባዱላ እየመራ ይሄዳሉ ማለት ነው። ይሄንን next ቪዲዮ ላይ በደንብ እናየዋለን። የገዳ ስርዓትን ማለት ነው። ገዳ system ን እንደሱ ብዙ አትጨነቁ። The large scale expansion was facilitated by the use of horse and adaptation። የተለያዩ በቅሎዎችን የተለያዩ adaptation ኦችን ስለሚጠቀሙ large scale expansion ሊያደርጉ በትልቁ በሰፊው እንዲንቀሳቀሱ ጠቅሟቸዋል የሚለን። The movement occurred during Sultanate of አዳል exhaustion of weakened due to the war in the first half of the sixth century። የ Sultanate of አዳልን በዚህ ጊዜ ስለተዳከመ በስድስተኛ century ማለት ነው movement ኣቸውን በጣም help አድርጓቸዋል፣ ጠቅሟቸዋል ነው የሚለን። Oromo population movement in Ethiopia region challenge ነው። በኢትዮጵያ region ላይ ምን ምን አይነት challenge ኦችን አምጥተዋል የሚለውን እናያለን ማለት ነው። Oromo population movement። ስለዚህ the movement lead to ethnic and cultural intermixing ምንድነው? ከዚህ ከደቡብ part ተነስተው ወደ ተለያየ ክፍል ሲሄዱ የተለያዩ culture ኦች፣ የተለያዩ ethnic ነገሮች intermix ተደበላልቀዋል ማለት ነው። ያ ማለት integration ነበር ማለት ነው። አንደኛው culture ከሌላኛው culture ጋር አንድ ጋር መሆን። Oromo expansion destroy old state። ኦሮሞዎች ሲስፋፉ እነ ቢዛሞ እነ ኢናሪያ ምናምን የሚባሉ state ኦችን እያጠፏቸው ወደ ራሳቸው እየቀየሯቸው ነው የሄዱት ማለት ነው። ስለዚህ ለእነኛ ለ old state ኦች destroy እንዲሆኑ እንዲወገዱ አድርጓቸዋል የሚለን? ዳማት and ጋፋት people either assimilate with Oromo or moved north to join Christian community። ምን መሆን አለባቸው? የዳማት እና የጋፋት people ኦች ወይ ከኦሮሞዎች ጋር መሆን አለባቸው ወይ ወደ ሰሜን ሄደው ከ Christian community ጋር መሆን ነበረባቸው ነው። Christian kingdom territory and financial strength weakened። በዚህ ጊዜ የ Christian kingdom ኦች ምን ነበረ? Territory ያቸውን የማስፋፋትና የ financial አቅማቸው ተዳክሟል። ምክንያቱም ከሙስሊም አዳል ጋር እየተዋጉ ስለነበረ ጦርነት ላይ ማለት ነው። Political center move from ሸዋ to like ጣና and ጎንደር። በዚህ ሰዓት ምንድን ነው የተደረገው? እንደዚህ በዚህ ጋር ኦሮሞ population ሲመጣባቸው፣ በዚህ ጋር የአዳል force የ Christian kingdom ኦችን ሲመጣባቸው እዚህ ሸዋ አካባቢ የነበረው የ Christian kingdom ኦች መሪያቸው ምንድን ያደረጉት? እዚህ ጋር አምጥተው ጎንደር ነው ያደረጉት። ከዛ Gondarian period የተፈጠረው ማለት ነው። Gondarian period unit 8 ላይ እናየዋለን ማለት ነው። እና case ኡ ምንድን ነው? Political center ኡን ከሸዋ ወደ ጎንደር የመውሰጃው case ኡ የኦሮሞ population movement pressure እና የአዳል sultanate war ነው ማለት ነው። Sultanate of አዳል and reduction into ሀረር ነው የሚለው። Oromo expansion lead to sultanate reduction to ሀረር ምንድነው? ኦሮሞዎች ከዚህ ተነስተው እንደዚህ ወደ ሰሜን ምዕራብ ሲሄዱ ወደ ሀረር ከተማም እየሄዱ ነው የሚሄዱት። በዚህ ጊዜ የሙስሊሞች መሪ ኤሚር ኑር ሙጃሂድ ይባላል። እነኚህ ወደዚህ እንዳይመጡ የጀጎል ግንብን ገንብቷል ሀረር ላይ። ኑር ሙጃሂድ launched offensive war against Christian kingdom፣ ከ Christian kingdom ጋር እየተዋጋ ነበር እንደነገርኳችሁ። በ1755 defeated ገላውዲዮስን አዋሽ valley ላይ አሸንፎታል። ከዛ Oromo force reached ሀረር area። ሀረር area ሲደርሱ hindering ሙጃሂድ victory፣ ይሄ የሙጃሂድ victory ን hinder አድርገዋል። እንዲያውም defense ለማድረግ አዳል defense and Oromo expansion እነኝህን ለማድረግ የጀጎል ግንብን ገንብቷል ማለት ነው። አዳል king return to defend against Oromo population። በዛን ጊዜ ወደ ሀረር ተመልሶ የኦሮሞ population ወደ እሱ እንዳይመጡበት ምን አደረገ? Build a wall around ሀረር። በሀረር ከተማ ዙሪያ ምን ገነባ? ግንብ ገነባ። ይሄ ግንብ ምን ይባላል? የጀጎል ግንብ ይባላል። Ending conflict። በዚህ ጊዜ ጦርነት conflict እንዳይኖር ያደርጋል ማለት ነው። Oromo become sedentary agriculture, adapting Christianity and Islam። ከዛ ኦሮሞዎች እየተንቀሳቀሱ ሲሄዱ እስልምናንና ክርስትናን እየተላመዱ ሄዱ። Land form their own kingdom and ኢትዮጵያ region። ከዛ ቀስ ቀስ እያሉ የራሳቸውን kingdom መመስረት ጀመሩ ማለት ነው። ይሄንን ነው የምናየው። እና ኦሮሞዎች ሲንቀሳቀሱ በጣም የጠቀማቸው ነገር ምን አለ ብያችሁ ነበር ቅድም? የገዳ ስርዓት፣ the ገዳ system of Oromo የሚል 7.6 ማለት ነው። በሚቀጥለው ቪዲዮአችን ላይ የምናየው ይሆናል ማለት ነው። በዛሬ ቪዲዮአችን ላይ የምናየን ዋናው ነገር ስንል population movement፣ በኢትዮጵያ ውስጥ ያሉ population ኖች፣ ስለ ኢትዮጵያ population ሶስት ነገር አየን። የመጀመሪያው movement ኣቸው ሲንቀሳቀሱ ከአንድ ቦታ ወደ ሌላ ቦታ በተለያየ ምክንያት ነው የሚንቀሳቀሱት። ሁለተኛው ደግሞ ምን አየን? እየተንቀሳቀሱ ግዛታቸውን ያስፋፋሉ። ሶስተኛው ደግሞ ምን አየን? እየተንቀሳቀሱ ከሌላ ማህበረሰብ ጋር ሲገኙ integrate ያደርጋሉ። The integration, movement and expansions of Ethiopia people ያየነው ማለት በዛሬ ቪዲዮአችን ላይ። ምክንያቱ ምንድን ነው ለመንቀሳቀሳቸው ስንል ለምሳሌ የአፋር population movement አይተናል። ምክንያቱ ምንድን ነው? አፋር አካባቢ ድርቅ ስለነበረ ከዛ ከድርቁ ለመላቀቅ ወደዛ ወደ ህንድ ውቅያኖስ ወዳለበት territory አካባቢ ወደ ባህር ዳር ይሄዱ ነበር። ወደ ባህር ዳርቻዎች አካባቢ እዛ አካባቢ ከሄዱ በኋላ ደግሞ ንግዱን ይቆጣጠሩታል ማለት ነው። Trade route ኡን ከተቆጣጠሩ ደግሞ ብዙ ገቢ ስለሚያገኙ Christian kingdom ደግሞ ያንን ንግድ መቆጣጠር ስለሚፈልግ ጦርነት ከሱ ጋር ይዋጋሉ። ሶማሌዎች ለምን ተንቀሳቀሱ ካላችሁኝ የዛን ጊዜ አህመድ ግራኝ የ Christian kingdom ኦች የሙስሊም ሱልጣናቶችን ግብር እያስከፈለ የዘይላ trade control ን እየተቆጣጠረ ስለነበር ያንን እንቆጣጠር፣ ለምን እነሱ ይቆጣጠሩታል? እንዲሁም ደግሞ እናንተ pastoral activity ነው የምታካሂዱት፣ ለምንድን ነው Christian kingdom ላይ ጦርነት አውጀን እኛ የራሳችንን መሬታችንን ማንጨምረው እያለ motivate አደረጋቸው። የዛን ጊዜ አህመድ ግራኝን ተከትሎ ሶማሌዎች Christian kingdom ን ለመውረር move አደረጉ ማለት ነው። ኦሮሚያ population movement ደግሞ ስንመጣ ለምንድን ነው ኦሮሚያ population movement ያደረጉ ስንል ደግሞ መጀመሪያ የሚገኙት በ central southern ኢትዮጵያ ሃይላንድ ላይ፣ ያ ማለት በማዕከላዊ ደቡብ ኢትዮጵያ ከፍተኛ ቦታዎች ላይ ነበር የሚኖሩት። ቦረና ሜዳ ወላቡ ዋና ከተማቸው ነበረች። እዛ እየኖሩ እያለ ብዙ ሰው ሲሆኑ በጣም እየተራቡና ብዙ ከብት ሲኖራቸው መሬት ፍለጋ መንቀሳቀስ ጀመሩ። ወደ ሰሜን ከደቡብ ኢትዮጵያ ተነስተው ወደዚህ ወደ አፋር ክልል ባደረገው ወደ ትግራይና በአንደኛው side ደግሞ በዚህ ወደ ግብፅ ወደ እንትና ወደ ሱዳን በኩል move ማድረግ ጀመሩ ማለት ነው። የዛን ጊዜ move ሲያደርጉ የተለያዩ ጦርነት ሙስሊሞች እየተዋጉ ነው እንትኑን ለመቆጣጠር እንደነገርኳችሁ በዛ ምክንያት ተመችቷቸዋል ማለት ነው። ለማንኛውም እንደዛ እንደዛ እያሉ ተላመዱ። ግን ኦሮሞዎች በሚንቀሳቀሱ ሰዓት የራሳቸው ገዳ ስርዓት ፈጥረዋል። የዛን ሰዓት ላይ ስለ ገዳ ስርዓት በሚቀጥለው ቪዲዮ። አርጎባ ደግሞ እንደነገርኳችሁ ቅድም እንዳየነው ምንድነው ለሙስሊም ለእስልምና መስፋፋት ኢትዮጵያ ውስጥ በጣም በጣም ጠቃሚ የነበረች እነ ማክሱማይት እና እነ ወላስማ dynasty ዎች እንዲፈጠሩ ያደረገች ነች ማለት ነው። የአርጎባ population movement እነኝህን ይመስላል። Next በገዳ ስርዓት እንገናኝ። እስከዛው መልካም ጊዜ።